ለዓለማት እዝነት አድርገን እንጂ አላክንህም ማለቱ ሙእሚኖቹ እሳቸውን በመከተላቸው በጣም ጥሩ የሆነ በዱንያም ሆነ በአኼራ የተስተካከለ የልብ እርካታ፣ የመንፈስ ሰላም፣ የውስጥ ሰላምና መረጋጋት ሰላምን አላህ ሱብሓነሁ ወተዓላ ይሰጣቸዋል ማለት ነው። እሳቸውን ያልተከተሉና እምቢ ያሉና ያመፁ ሰዎች ደግሞ ዱንያ ላይ እነሱን ባለመቅጣቱ ከነቢዩ በፊት የተላኩ ህዝቦች ነቢያቶቻቸውን አንከተልም ሲሉ፣ እምብየው ሲሉ፣ አሻፈረኝ ሲሉ፣ አሊያም ደግሞ አለፍም እያለ ነቢያትን ሲደበድቡና የተለያየ ጥቃት ሲያደርሱ አላህ እዛው ይበቀለላቸው ነበረ። ታውቃላችሁ፣ ነቢዩላህ ሹዐይብ፣ ነቢዩላህ ሳሌህ፣ ነቢዩላህ ኑሕ፣ ሁላቸውም፣ ነቢዩላህ አዩብ፣ ሁላቸውም ማለት ነው። የነቢዩ መሐመድ ህዝቦች ግን ከዛ ነፃ የወጡ ናቸው። ያልተቀበሉትም የነቢዩን ጥሪ ያልተቀበሉም ነቢዩን ያልተከተሉም ራሳቸው እዚህ ምድር ላይ የማይቀጡ፣ ለምሳሌ ዝንጀሮ ሁኑ የተባሉ አሉ፣ ኩኑ ቂረደተን ኻሲኢን የተባሉ አሉ። እንደዛ የማይደረጉ የማይቀጡ ናቸው ማለት ነው የነቢያችን ዓለይሂ ሰላቱ ሰላም ተከታዮች። የእሳቸው እዝነት እንግዲህ ለሰዎች በሰው አይነት በየትኛውም ለሴቶችም፣ ለወንዶችም፣ ለትንሽም፣ ለትልቅም፣ ለባለስልጣንም፣ ለተራው፣ ለምስኪኑ፣ ለአካል ጉዳተኛ በጣም በርከት ባሉ ሐዲሶች ያው ሁላችሁም የምታውቁት ነው። ይሄ ማስታወሻ ፕሮግራም ብቻ ስለሆነ ነው ለእናንተ ማነሳላችሁ። ከዛም አልፎ ደግሞ ለእንስሳ፣ ከዛም አልፎ ደግሞ ለግዑዝ ለእጽዋት በጣም የሚያዝኑ ናቸው። ወደ እሳቸው መጥቶ የከሰሰውን ግመል ታውቃላችሁ። እሳቸው ጋር መጥቶ ያነባው ግመል አለ። እሳቸው ጋር ነቢያችን ጋር ሰለላሁ ዐለይሂ ወሰለም መታ በዙሪያቸው ስትዞር ጫጩትን ወሰዱብኝ ብላ ለነቢዩ ስ ሰለም የከሰሰች አሞራ በራሪ ወፍ አለች። የነቢዩ ስ ሰለም እንዲሁም ደግሞ እሳቸው ቁጭ ብለውበት ኹጥባ ሲያደርጉበት የከረሙበት አንድ የዛፍ ጉቶ ከሱ ሲለዩት ነቢያችን ዓለይሂ ሰላቱ ወሰላም ተንሰቅስቆ ያለቀሰውና መጥተው እንደ ሰው አባብለውት አረጋግተውት ወስደው ጀነት ላይ በተክለህ ነው የሚሻለህ ወይንስ ጀነት ሄደህ የጀነት ውሃ እየጠጣህ እንደገና ብትበቅል ይሻልሃል ወይንስ እዚህ ብትቆይ ይሻልሃል ብለው ጠይቀውት ጀነት ልሂድ ብሎ ወደ ጀነት ሄዶ ጀነት ዛፍ እንደሆነ የሚያሳይ ሐዲስ አለ። እሳቸው እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም አንድ ቁርአን ይበቃቸዋል። ምን ይላል እሱም አንድ የቁርአን አንቀጽ بالمؤمنين رءوف رحيم لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። ወደ እናንተ ከእናንተ ጎሳ የሆነ ነብይ ወደ እናንተ መጥተዋል። ሱብሓነላህ። ያ ነብይ ደግሞ በሱ ላይ حريص عليه ما عنتم እናንተን حريص عليكم ለእናንተ በጣም የሚጓጓ የሆነ ለእናንተ መልካም ነገር ማግኘት፣ ስኬት፣ ጥሩ ሰው መሆን፣ ዱንያ ላይም ተሳክቶ አኺራ ላይም ተሳክቶላችሁ እንድትኖሩ ጥሩ እንድትሆኑ የሚጓጓላችሁና የእናንተ ጭንቀት የሚበረታበት ለሙእሚኖች፣ ይሄ እንግዲህ ሙእሚን ላልሆኑ ሰዎች ነው። ለሙእሚኖች ደግሞ ረኡፍ ረሒም እጅግ በጣም አዛኝ ሆኖ እንግዲህ ለሌላ ሰዎች አዛኝ መሆናቸውን የሚያሳይ ብዙ ሐዲስ አለ፣ ብዙ ገጠመኝ ስላለ ሁላችሁም ይህንን የእሳቸውን እዝነት አይታችሁ የእሳቸው ሰለም ተከታይ ነን ካላችሁ በእሳቸው ሱና ላይ ቀጥ ማለት ይጠበቅባችኋል። ለአሁኑ በዚሁ ያበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።